بسم الله الرحمن الرحيم، والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من بعثه الله رحمة للعالمين وعلى آله وأصحابه ومن اهتدى بهديه إلى يوم الدين، وبعد. السلام عليكم ورحمة الله تعالى وبركاته። ማሻአላህ፣ ካየኋቸውና ካነበብኳቸው አስተማሪ ከሆኑ መጽሐፍቶች እጅግ ትኩረቴን የሳበውና ለብዙ ሰዎች ግንዛቤው ቢኖራቸው ብዬ የተመኘሁትን የአንድ ትልቅ ሸህ መጽሐፍ በተከታታይ ላቀርብ ወድጃለሁኝ ማለት ነው። ሙአሊፌ ወይም ደግሞ የዚህ መጽሐፍ ደራሲ ዶክተር ሰልማን አልዓውዳ ይባላሉ። ፈከላሁ አስራህ። በዚህ ሰዓት ከዓመት በፊት በሳዑዲ ገዢ ንጉሶች ታስረው በእስር ቤት እየተሰቃዩ የሚገኙ አሊም ናቸው። ታዋቂና እጅግ በጣም ወጣቱን ማህበረሰቡን አነቃቂ የነበሩ፣ ብዙ መጽሐፍቶች ያሏቸው የዘመናችን አሊም ናቸው ማለት ነው። እሳቸው ብዙ መጽሐፍቶችን አበርክተዋል። ከጻፏቸው መጽሐፍቶች አንዱ ከይፈ ነኽተሊፍ የሚል መጽሐፍ ነው ማለት ነው። ከይፈ ነኽተሊፍ በሚለው መጽሐፋቸው ውስጥ እጅግ በጣም አንገብጋቢ የሆኑ ነጥቦችን አንስተዋል። ከይፈ ነኽተሊፍ በቀጥታ ወደ አማርኛ በግርድፉ ለማዞር ስሞክር ልዩነታችንን እንዴት እናስታርቀው የሚል ይሆናል ማለት ነው። ልዩነት ይኖረናል። ልዩነት ተፈጥሯዊ ነው። ይህንን ተፈጥሯዊ ልዩነት እንዴት አስታርቀን መሄድ እንችላለን የሚል መጠየቅ ያለበት ጥያቄ የሚነሳ መጽሐፍ ነው። እጅግ በጣም ጥሩና አስተማሪ መጽሐፍ ነው። ስለዚህ አረብኛ የምትችሉ ሰዎች እሱን ኪታብ ፈልጋችሁ እንዲታነቡት እመክራለሁኝ ማለት ነው። አረበኛ ለማትችሉ እና ለማታነቡ ሰዎች እኔ በተረዳሁት መልኩ በተከታታይ በዚህ መልኩ ሀሳቡን ቃል በቃል ባይሆንም እየቀነጨብኩኝ ለማቅረብ እሞክራለሁኝ ማለት ነው። በዚህ ኪታብ ላይ ሼኹ ምን ይላሉ? ሲነሱ እንደ መንደርደሪያ ሕቁቁል ሙስሊሚ ዐላ አኺሂ በሚል ይነሳሉ። ሙስሊም በሙስሊም ወንድሙ ላይ ያለበት ሐቅ በሚል ነው የሚነሱት። ሙስሊሞች በሙስሊም ወንድም እህቶቻቸው ላይ ብዙ ሐቅ አለባቸው ማለት ነው። እነዚህን መሰረታዊ የሆኑ ሐቆች ጠብቀን አክብረን ነው ልዩነት ልናደርግ የሚገባን ማለት ነው። በእያንዳንዱ ጉዳይ ላይ እነዚህን ሐቆች በወንድም እህቶቻችን ላይ ያሉ ግዴታዎች ማክበር አለብን፣ በልዩነት ውስጥም ሆነን ማለት ነው። እኔና ወንድሜ፣ እኔና እህቴ በሀሳብ ልንለያይ እንችላለን። ግን እሱ ሙስሊም ወንድሜ ነው፣ እሷ ሙስሊም እህቴ ነች። በሀሳብ እየተለያየንም እኹዋው ወንድማማችነቱ መከበር አለበት ማለት ነው። ይሄ ነው መንደርደሪያ ሀሳባቸው። ሙስሊም በሙስሊም ወንድሙ ላይ ወይም እህቱ ላይ ሐቅ አለበት። ከነዚህ ሐቆች አንዱ ከፋፍለን ስንመለከታቸው ማለት ነው ሕቁቁል ቀልብያ ብለን ልናያቸው እንችላለን። ቀልብን የሚመለከቱ ሐቆች ማለት ነው። ይህ ማለት ምንድን ነው? كالمحبة لأخيه وحسن الظن به وسلامة صدره والفرح بما يصيبه من الخير والحزن لما يعرض له من الشر። ሙስሊም የሆኑ ወንድም እህቶቻችንን ሁሉ መውደድ፣ በበጎ መጠርጠርና ማሰብ፣ እነሱ ጋር ያለን ግንኙነት ሰላማዊ መሆኑ፣ በጎ ነገር ሲያጋጥማቸው መደሰት፣ የሚያሳዝን ነገር ሲያጋጥማቸው ደግሞ በእኛ በቤተሰባችን ላይ እንደደረሰብን አርጎ አስቦ ማዘን፣ መተከዝ፣ ይህ ለእያንዳንዱ ሙስሊም እንዲሁም ሙስሊመት እኛ ልንተገብረው የሚገባ በቀልብ የሚፈጸም የሐቅ ወይም የግዴታ አይነት ነው ማለት ነው።
فإن رآه على خير بكى فرحا وإن رآه على سوء بكى ألما። በበጎ ነገር ላይ ስንመለከተው በደስታ እናነባለን። በመጥፎ ነገር ላይ ስንመለከተው ደግሞ አሞንና አንገብግቦን እናለቅሳለን፣ እናነባለን ማለት ነው። وقد أشار الحديث፣ የመልእክተኛውም ሐዲስ ይህንን መልእክት ያስተጋባል። مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد የሚለው ሐዲሳቸው ማለት ነው። ሙስሊሞች ምሳሌያቸው እንደ አንድ የሰውነት አካል ነው። ፍቅራቸው፣ መተሳሰባቸው፣ መተዛዘናቸው እንደ አንድ የሰውነት አካል ይወሰዳል። ከሰውነት አካላችን ውስኑ ቢታመም፣ ህመም ቢደርስበት መላ የሰውነት ክፍላችን ሁሉም እንቅልፍ አጥቶ በህመም እንደሚያድረው ሁሉ ከሙስሊሞች አንዱ ሲነካ ደስታው የሁሎችም ሀዘኑም የሁሎችም ነው ማለት ነው። ይህ በጂኦግራፊ አቀማመጥ ብንለያይም አንዱ ምስራቅ ሌላው ምዕራብ ቢሆን በተቃራኒውም ሙስሊም ስለሆነ ብቻ ደስታው ደስታችን፣ ሀዘኑ ሀዘናችን ሊሆን ኢስላም ያስቀመጠው ግዴታ ነው ማለት ነው። ሌላውና ሁለተኛው ሐቅ ደግሞ ወይም የሐቅ አይነት حقوق اللسانية በአንደበታችን የምንፈጽማቸው ሐቆች ብለን ልንከፍላቸው እንችላለን። كرد السلام وتشميت العاطس والثناء بالخير والتعليم للجاهل والأمر بالمعروف والنهي عن المنكر። ሰላምታ ማቅረብ፣ ሰላምታ እሱ ቀድሞ ካለ ሰላምታውን መመለስ፣ ሰላምታ የአንተ መንሃጅ ተከታይ ቢሆንም ባይሆንም ሙስሊም ከሆነ፣ መስጂድ ገብቶ የሚሰግድ ከሆነ፣ በአላህ አንድነት በመልእክተኛው ነብይነት ከመሰከረ፣ በሀሳብ ብትለያዩም መንሃጃችን ይለያያል ብለህ ብታስብም ሙስሊም ስለሆነ ሰላም ካለመመለስ ስታገኘው ሰላምታ ለሱ ማቅረብ አንደኛው ሀቅ ነው ማለት ነው። ካነጠሰው አልሐምዱሊላህ ካለ የርሐሙከላህ ብሎ ለሱ ዱዓ ማድረግ፣ በጎ ነገር በፈጸመበት ሰዓት ማበረታታትና እሱን በበጎ ማንሳት፣ የማያውቀውን የተሳሳተውን ማስተማር፣ የጎበጠውን ማረቅ፣ ለበጎ ማዘዝ፣ ከመጥፎ መከልከል የመሳሰሉት ሁለተኛው የሐቅ አይነት መደብ ውስጥ የሚገቡ ይሆናሉ ማለት ነው። ሶስተኛውና የመጨረሻው አልሕቁቁል ማልያ ገንዘብ ነክ የሆኑ ሐቆች ናቸው። ከሰደቃ ወዘካ ወልኢሕሳን ወኢጥዓም ልጃኢ ወከስወት ልዓሪ። ዘካ በኢስላም ውስጥ ትልቅ ቦታ እንዳለው ይታወቃል። ዘካ መስጠት፣ ወልኢሕሳን ከኛ በታች ላሉ ሰዎች በጎ መዋል፣ የተራበን ማብላት፣ የታረዘን ማልበስ፣ የተጠማን ማጠጣት። በቁርአን والذين في أموالهم حق معلوم للسائل والمحروم ሙእሚኖችን ሲያነሳ قد أفلح المؤمنون ሙእሚኖች ፈላህና ነጃ ወጡ፣ የሚፈልጉትን አገኙ፣ ትልቅ ስኬት ላይ ደረሱ ይላል። ሙእሚኖች ባህሪያቸውን በዚህ የቁርአን አያ አስከታትሎ ሲገልጽ والذين في أموالهم حق معلوم እነዚያ ከገንዘቦቻቸው ውስጥ حق معلوم የታወቀ ሐቅ ያላቸው ለማን? للسائل والمحروم ለሚጠይቁ እና ችግር እያለባቸው ደግሞ ለማይጠይቁትም መህሩም ለሆኑትም የሚሰጡ፣ የሚያበሉ፣ የሚያጎርሱ ይላል አላህ ስብሓነሁ ወተዓላ ማለት ነው። ይሄ ሶስተኛው የሐቅ መደብ ላይ የሚመደብ ይሆናል ማለት ነው። አራተኛው አልሕቁቁል በደንያ በሰውነት ወይም ደግሞ በአካላችን የምንፈጽመው ከነስሪ ልመظሉም ወፈክ ልአሲር ወኢጋሰት ልሙስተጊስ የተበደለን ሰው መርዳት ይመስል አንድ ሰው መንገድ ላይ በወመኔዎች ዱርዮች እየተደበደበ ብታገኘው ዝም ብለህ ማለፍ አግባብ አይደለም። ያን ሰውዬ መርዳት ከሚደበድቡት ከሽፍቶች የማዳን ግዴታ አለብህ ማለት ነው። እየደበደበ የምታገኘው እንደዛው። ወፈኪል አሲር እስረኛ ምርኮኛን ማስፈታት መርዳት፣ ወኢጋሰቲል ሙስተጊሲን እርዳታ የሚጠይቁ ሰዎችን መርዳት፣ እነዚህም ከሙስሊሞች ሐቅ ውስጥ የሚካተቱ ናቸው ማለት ነው።